ስሜ ህሊና ንጉሴ ይባላለሁኝ። የታላቁ ሩጫ የ marketing ዳይሬክተር ነኝ። አዋሳ ስንመጣ ዘንድሮ 13ኛ ዓመታችን ነው። ለ13 ዓመት ነው ይሄን ውድድር ያደረግነው። በአይነቱ ከሌሎቹ ቦታዎች ከምናዘጋጃቸው ትንሽ ለየት ይላል። ያው እንዳያችሁት ውሃ ዳር የሚደረግ ብቸኛው ግማሽ ማራቶን ነው። ከግማሽ ማራቶኑ ሌላ ደግሞ የከተማው ሕዝብ ደግሞ ተሳታፊ እንዲሆን 8 ኪሎ ሜትር እና የህፃናት ውድድርም በአንድ ላይ በአንድ ቀን የያዘ ውድድር ነው። ለ4000 ሰዎች ተሳታፊዎች የሚሳተፉበት ውድድር ነው እያዘጋጀን ያለ ነው።
ስሜ አስናቀ ደምሴ ይባላል። የዳሸን ባንክ አዋሳ district ዳይሬክተር ነኝ። ታላቁ ሩጫ ያው በአገር ኢኮኖሚ ላይ ትልቅ አስተዋጽኦ እያበረከቱ ካሉ፣ በቱሪዝሙ ትልቅ አስተዋጽኦ እያበረከተ ካለ አንዱ የጎዳና ላይ ትርኢት ነው። ከዚህ ጋር ተያይዞ ምናልባት ዛሬም አዋሳ ከተማን ብታይ በፊት ከነበረው እንቅስቃሴ የበለጠ በከተማ በ local ቱሪዝሙም በ international ቱሪዝሙም ትልቅ ለውጦችን እያየን ነው። ስለዛ እንደዚህ አይነት event ኦች በሀገር ላይ ኢኮኖሚ ላይ ትልቅ ለውጥ ያመጣሉና ኢኮኖሚ ላይ ትልቅ ለውጥ እንደማምጣታቸውም ባንኮች ከኢኮኖሚ ትልቁ role ያላቸው ከመሆናቸው ጋር ተያይዞ ኢንዱስትሪ ላይ የራሳቸው የሆነ contribution አላቸው እና እንደዚህ አይነት event ኦች በሀገር ላይ የሚያመጡት የኢኮኖሚ ለውጥ ሄዶም ወደ ባንኮቹ ላይ በጎ የሆነ አስተዋጽኦ ያበረክታሉ። ላለፉት ረጅም ዓመታት ስፖንሰር አድርገናል ይህን ፕሮግራም። ከዚህም በጣም ተጠቃሚዎች ሆነናል።
በዚህኛው ዓመት አንድ ለየት የሚያደርገው ነገር ውድድሩ ላይ ከ24 የተለያዩ ሀገራት የሚመጡ የውጭ ሀገር ዜጎች ይሳተፉበታል። ከ24 ሀገራት ብቻ ሳይሆን ስድስቱም continent ወይንም አህጉር የተወከለበት ውድድር ነው የምናደርገው። ስለዚህ ቁጥሩ ትንሽ ነው እንጂ የሚወክለው ሀሳብ ትልቅ ነው። እንደ ሀገር ሩጫ ሰውን ያሰባስባል፣ ሰውን አንድ ቦታ ላይ ያገናኛል እና አዋሳ ከተማ ከአዲስ አበባ ቀጥላ ትልቅ ከሚባሉት ከተማዎች አንዷ ናት። ይሄን ሁሉ ተሳታፊና ይሄንን የሀገር representation የምታስተናግድበት event ነው ያሁኑና ከዚህ ዓመት በፊት ከመጣው ተሳታፊ በተለየ ከተለያዩ ሀገሮች የመጡ ተሳታፊዎች አሉበት የዚህኛው ዓመት።
በዋናነት አንደኛ እንደ ስፖንሰር አድራጊ ድርጅትነታችን በአብዛኛው እንደዚህ አይነት ፕሮግራሞችን ስፖንሰር ስናደርግ የባንኩን platform ኦች፣ የ digital platform ኦች እየተጠቀምን ደንበኞቻችን በዛ መልኩ ወደ ባንካችን እንዲመጡ የማድረጉን ስራ በትልቁ እንድንሰራ ይረዳናል እና ከዛ ጋር ተያይዞ ምርቶቻችንን እንድናስተዋውቅ፣ ደግሞም ደንበኛ ያልነበሩ ሰዎችን የእኛ ደንበኛ እንድናደርግ፣ platform ኦቻችንን ደግሞ የ digital banking platform ኦቻችንን እንዲጠቀሙ ያደርግልናል እና ከዚህ በፊት አብዛኛውን ሩጫ በአሞሌ platform ነበር ስንቆርጥ የነበረው፣ በ mobile banking ኣችን ነበር ስንቆርጥ የነበረው። አሁን ደግሞ አዲስ ባስተዋወቅነው በጣም ዘመናዊ በሆነው super app platform ቲኬቶችን ስንቆርጥ ቆይተናል ማለት ነው እና የተሸጠው ቲኬት ሁሉ በእኛ በኩል ሲሸጥ ነው የከረመው እና ይሄም ትልቅ ለባንኩ ትልቅ ጥቅም ይዞ መጥቷል ማለት ነው።
ስሜ አሸናፊ ካሳ እባላለሁ። የበር ስሜ ቢኒያሽ ሀበሽ ካሳ ከዚህ ከሐዋሳ። ታላቁ ሩጫ እኔ በፍቅር ነው የምወደው። ለእኔ የቤተሰቤ ጓደኞቼ እለት ነው። ሁልጊዜ ነው የምሮጠው። ረጅም ጊዜ ተሳትፌያለሁ። አንዴ አምልጦኛል፣ ግን ቀርቼ አላውቅም። ቆንጆ ነው፣ ይመቸኛል። የቤተሰብ ቀን ነው ብዬ አስባለሁ። ለእኔ 12 ጊዜ ነው የሮጥኩት። አንድም በስራ ምክንያት አንዴ፣ አሁን 13ኛ ነው። ከ13 አንድ 12 ጊዜ ሮጫለሁ። ለዛ ነው 12 ቁጥር ጽፌ የመጣሁት። ጥቅሙ አንደኛ social work ነው። Event ኡ ሁሉም ሰው እንደሚያውቀው social work ነው። በታላቁ ሩጫ ሰበብ ሆኖ የሚደገፉ ሰዎች አሉ፣ ህጻናት፣ ትምህርት ቤቶች ምናምን አሉ። እሱ ደስ ይላል። በይበልጥ ግን ሰውን motive ማድረግ ወደ ስፖርቱ ማምጣት ነው የሚሆነው። በአመት አንድ የሚሰራ ሰው አለ፣ ግን ሁሌም በአመት ሁሌ የምንሰራ ሰዎችም አለ። ለዛ ጥቅሙ ብዙ ነው፣ ዘርፉ ብዙ ነው። ሰው ማግኘት አለ፣ መተዋወቅ አለ፣ ትዳር አለ፣ ከዛ ጓደኛ ማፍራት አለ። ህፃናት ይዘሽ ከመጣሽ ደግሞ እነሱን ተተኪ ማድረግ አለ። እሱ ቆንጆ ነው። በቅድሚያ ኃይሌ ገብረስላሴን አመሰግናለሁ ይህንን event ሐዋሳ ይዞ ስለመጣ። Plus ሐዋሳችን ደግሞ በጣም የመዝናኛ ከተማ ነች፣ ውብ ነች፣ ቆንጆ ነች። ይዞ አምጥቶ ከምርቃቱ ጀምሮ እስከ ዛሬ አለ። እድሜ ከሰጠን ደግሞ እንቀጥላለን። ኃይሌ እናመሰግናለን። በተለይ አዘጋጆቹ፣ ሰራተኞቹ ይህንን event ቆንጆ እንዲሆን እየታተሩ ሁሉ፣ ከዛ ደግሞ የአካባቢያችን ፖሊሶች አሉ፣ ደህንነታችን ጠብቀው አምቡላንስ፣ ቀይ መስቀሎች ምናምን በየቦታው አሉ። ቆንጆ ነው። ድርጅቶች ይደግፋሉ፣ support ያደርጋሉ። ቆንጆ ነው። እኔ ተመችቶኛል። አመሰግናለሁ።
እኔ ሳምራዊት እባላለሁ።
ሄርሜላ።
ፍራኦል።
መካሻ።
ሀብታሙ።
ከየት ነው የመጣነው? ከሶፊ ማልት። ያው ሶፊ ማልት እንደምታውቁት lifestyle ላይ ነው። ሶፊ ማልት ደግሞ ብርታትን nutritious የሆነ መጠጥ ነው። ስለዚህ እንደዚህ አይነት ሩጫዎች ደግሞ እንደ ሶፊ ማልት ያለ brand በጣም ያስፈልጋቸዋል። ብርታትን ጥንካሬን ይሰጣል ማለት ነው። ስለዚህ ምንለው አላችሁ ወይ እያልን ነው።
አላችሁ።
ሶፊ።
አላችሁ ወይ?
ሶፊ ማልት።
አለን።
ቆንጆ ነበር። በጣም በጣም ደስ ይላል። ከብዙ የሐዋሳ ሰዎች ጋር ተገናኘን። አሪፍ ጊዜ ነበር ያሳለፍነው። ያው እንደዚህ አይነት ሩጫ ለቱሪዝሙ ሰዎች መተው ሐዋሳ እንዲጎበኙ ምናምን ቆንጆ ነው እና ኑ በሚቀጥለው እንዳትቀሩ ሁላችሁንም። Bye።
ስሜ ሻምበል ተስፋዬ ይባላል። የዚሁ የሐዋሳ ከተማ ነዋሪ ነኝ። የምሰራው ሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት ነው የምሰራው። ሩጫው ደስ ይላል። ዛሬ ብዙ ሰው ነው የወጣው። ታላቁ ሩጫ መሆኑን በግልጽ የሚያሳይ ነው። ሰው በፍቅር ደስ ብሎት ነው የሮጠው። ሩጫው ደስ ያሰኛል። እንደዚህ አይነት ሩጫ ይሄ ደስ የሚለኝ ሩጫው ለምሳሌ በዚህ ሩጫ ብዙ ሰው የተሳተፈበት ነው። ይሄ ሩጫ ብዙን ያን ነገር ያመለክታል። ለምሳሌ ግፊት፣ ስኳር፣ አካል ጉዳተኛ ያለበት ሰው እንዲሮጥ ተነሳሽነት እንዲኖር የሚያደርግ ነው። ማለት የሚፈልገው ያው የሐዋሳ ከተማችን ውብ ናት፣ ሰው ወዳድ ናት። ከዚህ በኋላ ያለው ሐዋሳ ከተማ ሁሉም ሰው መጥቶ መዝናናት እንዲችል ሁሉን ሕዝብ ወዳድ ፍቅር የሆነች ከተማ እንደሆነች ነው አስበው።
ሐዋሳ ላይ አንጋፋው ከሚባለው ከሶፊ ማልት ጤና ቡድን ነን። ስለዚህ የነበረንን ሩጫ በጣም ደስ የሚል ነበረ። Fun እያደረግን እየተዝናናን ነበር የሮጥነው። አንደኛ brand ኡንም እያስተዋወቅን ነበር እየዞርን የነበረው ማለት ነው። ለመጀመሪያ ጊዜ ነው የሮጥኩት፣ ግን በጣም ደስ የሚል ነበር እና ሁሉም ሰው invite የሚደረግ ነገር ነው ማለት ነው። ከዚህ በኋላ በጤና ቡድኑም ያው ሶፊ ማልት ነው የምንባለው፣ የ brand ይዘን ነው የምንሮጠው። ስለዚህ ከዚህ በኋላ ሁላችንም እንሮጣለን ማለት ነው። ስለዚህ በጣም ደስ ብሎናል።
ቡድኖቼ አብረን አንድ ላይ የመጣን የጤና team የሶፊ ማልት ስፖርት ቡድን አባል ነን። ዛሬ ያደረግነው ነገር በጣም ደስ የሚል ነው። ከዚህ በኋላ በሰፊው እንደምንቀጥል ቃል እንገባለን።
በህይወቴ ለመጀመሪያ ጊዜ ነው 8 ኪሎ ሜትር ያው እንደዚህ ሮጬም አላውቅም። ለመጀመሪያ ጊዜ ነው ሮጬ cover ያደረኩት። በጣም ደስተኛ ነኝ። ያው ከሶፊ ማልት ጤና ቡድን ጋር ወደፊት ነው፣ ሁሉ ጊዜም ከ team ኡ ጋር አብረን እንሰራለን፣ አብረን ነው የምንቀጥለው ማለት ነው።
በዚህ የታላቁ ሩጫ ወይም የሶፊ ማልት ሩጫ ላይ በመሳተፌ በጣም ደስተኛ ነኝ። ለሚቀጥለውም ይሄ ሶፊ ማልት የጤና ቡድን አጠናክሮ ለወደፊቱም ይህንን ሩጫ እንደሚያስቀጥል በጣም ባለሙሉ ተስፋ ነኝ። ስለዚህ የዛሬው በጣም ያስደስትና አስደሳች ስለሆነ ደስ ብሎናል።
ይሄ ሩጫ ማሳያው training ኣችንን ሁሌ በሳምንት 3 ቀን ስለምናደርግ ሶፊ ማልት ነው team ኣችን እንደምታየው ማሳያ ነው ማለት ነው። ያው ሁሉም እንደምታየው fresh ነው፣ የደከመም ሰው የለም። ሌላም 8 ኪሎ ሜትር ቢጨመር የሚሮጥ የሚችል ነው እና ያው ዛሬ ከልጆቼ ጋር ልጆችን ተሸክሜ ነበር ስሮጥ የነበረው እና በጣም ትልቅ experience ነበረ። አሁን ሁሉም ሰው በጣም fun ያደረገበት ነው። ነገም እጅግ ምን ደግሞ ነው። ስለዛ በጣም ደስ ብለን enjoy ያደረግንበት ሩጫ ነው ልሻለሁ። አመሰግናለሁ።